ያለ ክፍያ ያለ ደሞዝ የሚሰሩትን ገበሬ የኔቶችን፣ ራሳቸውና ቤተሰባቸውን ለመመገብ መሬታቸውን የሚያርሱ፣ የኢትዮጵያን ልጆች አእምሮ ለመመገብ ደሞዝ የማይቀበሉ፣ በነፃ ትምህርትን ለትውልድ ሁሉ ሲሰጡና ብርሃን ሲያበሩ የነበሩ የኔታዎችን ሁሉ ለማሰብ የኔታ የጥበብ ምሽት ብለነዋል። እነሆ ተጀመረ። ለየኔታዎች እባካችሁ አጨብጭቡ። እንግዲህ የጥንታዊው የኢትዮጵያ የትምህርት ስርዓት እንደምታውቁት በነፃ ነው። አስተማሪው ገንዘብ ዋጋ አይቀበልም። ተማሪውን ደግሞ መላ ሕዝቡ ስፖንሰር ያደርገዋል። በ scholarship ነው የቆሎ ተማሪዎች የሚማሩት። ህዝቡ ነው በአካባቢው የሚኖረው፣ በአጥቢያው ያለው ሰው ስፖንሰር እያደረገ በ scholarship ይማራል እና ለተማሪ እንጀራ ይታጠፋል እንጂ አይቆረስም። ቁራሽ እንጀራ አይሰጥም። አጥፈው ነው የሚሰጡት። የነገ ባራኪያችን ነው ብለው ስለሚያስቡ ያንን ትምህርት እና ሂደቱን ህዝቡ ሁሉ ደግፎ ነው ለሺህ ዓመት ያቆየው። በዚያ ውስጥ ብዙ ነገር አለ። እኛ አንዳንድ ጊዜ በመንፈሳዊ ጎኑ ብቻ ነው የምናየው። ጥልቅ የሆነ የፍልስፍና ነገሮችም አሉበት እና በአፄ በካፋ ዘመን የሆነች አንድ ታሪክ ነግራችሁና ቀጣይ ወደ ሆነው መሰናዷችን በሩጫ እንሄዳለን። እንደምታውቁት የጥንት ነገስታት ቤተሰባቸው ሰፊ ነው። ንጉሱ በዙፋኑ እስካለ ድረስ የቅርብ ወራሾቹ ሁሉ እስር ቤት ነው የሚቀመጡት። እስር ቤት ስል ዝም ብሎ እስር ቤት አይደለም። እጅግ በጣም የተቀናጣ፣ በጎንደር አካባቢ ከሆነ ወይን አምባ የሚባል፣ በወሎ አካባቢ ከሆነ ደግሞ እንደ መቅደላ አምባ እንደሚባለው፣ እነዚያ ሁሉ የነገስታት ማሰሪያ ናቸው። ቅምጥል ያለው ነው። ግብዣው፣ ግብሩ፣ ክብሩ አይቀርባቸውም። ግን ንጉሱ በሚሞትበት ጊዜ ሽማግሌዎች አሉ፣ king makers፣ ለዘውዱ ትክክለኛ ቀራቢ የሚሆነውን ያመጡና ያነግሳሉ። ከዛ በፊት የቤተ መንግስት ወግ እየተማሩ ስለሚያድጉ አይቸግራቸውም እና በዚያ በወይን አምባ ከታሰሩት የነገስታት ልጆች መካከል ከአምባው ስለማይወጡ ያው እስር ቤት ነው በሚል ነው እንግዲህ የሚተረከው። በካፋም አንዱ ናቸው። ታዲያ እዚያ ባሉ ጊዜ የሚያስተምራቸው ተማሪ አለ። ቅኔውን መጽሐፍቱን እየተረጎመ ለወደፊት የሚያዘጋጃቸው ሰው አለ። በኋላ ወደ ዳሪ ወጥተው ወገባቸውን በሚፈትሹ ጊዜ ነው በካፋ አንተ እኮ መንገስህ አይቀርም፣ እችን እችን ሁሉ ትረሳለህ። አሁን ጓደኞች ሆነን እንዲህ እንደተጫወትን እዛች ቦታ ላይ ስትወጣ እንዳትረሳኝ መቼም አደራ፣ ትረሳኝ ይሆን ብሎ ይጠይቀዋል። እንዴት አድርጌ ነው የምረሳህ አንተን ወዳጄን፣ የክፉ ቀኔን አብረን እንደዚህ ስንት ነገር አሳልፈን አልረሳህም ብሎ ይላል። መጨረሻ ላይ እሱም አፄ በካፋ ተባለ፣ ጎንደር ቤተ መንግስት ገባ። ይሄኛውም በትምህርቱ ብቻ እየተዘዋወረ ደብር ለደብር ቆየ። በኋላ እቺን ቃል አስታውሼማ ወዳጄን አንድ ነገር እጠይቃለሁ ብሎ ሲሄድ ማን ያስገባው ቢል በሩ በጥበቃ የከረረ ነው። በኋላ መጨረሻ ላይ ሁለት መስመር ቅኔ ይልክለታል። በካፋ ኢትርሳዕ።